የተሰነጠቀው እንስራ። ከጊዜያት በፊት አንዲት በተራራማ ቦታ ላይ ለሚኖር በአገር ሁሉ ሀብታም ለሆነ ነጋዴ ተቀጥራ የምትሰራ ወጣት ሴት ነበረች። ለነጋዴው የቤት ውስጥ ተንከባካቢ፣ ሞግዚት ወይም ሰራተኛ ነበረች። በዚህም የተነሳ በየቀኑ ጧት ጧት ለነጋዴው ቤት ውሃ ለመቅዳት ከተራራው መውረድ፣ ወደ ወንዙ መመላለስ ነበረባት። በረጅም እንጨት አድርጋ በትከሻዋ ላይ የምትሸከማቸው ሁለት ውሃ መያዣ እንስራዎች ነበሯት። ከብዙ ጊዜ መመላለስና ማገልገል በኋላ አንዱ እንስራ በጎኑ በኩል ትንሽ ስንጥቅ ተፈጠረበት። ነገር ግን ሴትየዋ ቀዳዳውን ብታስተውለውም የተሰነጠቀውን እንስራ ውሃ ልታመላልስበት ወሰነች። ከዚያም በየቀኑ ከተራራው በመውረድ ሁለቱን እንስራዎች እስከ አፋቸው ድረስ በመሙላት ተመልሳ ወደ ተራራው ትወጣለች። ወዲያው ከቤት እንደደረሰች ግን አንደኛው እንስራ እስከ ግማሽ ጎድሎ፣ አንደኛው ግን እንደ መጀመሪያው ሙሉ ሆኖ ታገኘው ነበር። ስለዚህ የተሰነጠቀው እንስራ አንደኛውን እንስራ የያዘውን ውሃ እስከ አፉ መሞላቱን ሲመለከት የዝቅተኝነት ስሜት ይሰማው ጀመረ። ሙሉ እንስራ ግን በሰራው ስራ ኩራት ይሰማው ነበር። በዚህ ሁኔታ ዓመታት አለፉ። የተሰነጠቀው እንስራ ስራው ሁሉ ኪሳራ እንደሆነ አሰበና ውድቀት ተሰማው። አንድ ቀን ሴትየዋን እባክሽን አንቺ ሴት ለስህተቶቼ ይቅርታ ጠይቅሻለሁ። እላይ ላይ ያለው ስንጥቅ የማረባ እንደሆነ አድርጎኛል። ግማሹን ውሃ መንገድ ላይ አፍስሼ ጨርሰዋለሁ። ስለዚህ አልጠቅምሽም አላት። ሴትየዋ ለእንስራው አዘነችለትና እንዲህ አለችው፣ አንተ ፈጽሞ ምንም አልገባህም፣ አካባቢህንም አላስተዋልክም። እስቲ ዙሪያን ተመልከት። ወደ አለቃችን ቤት በምንመለስበት ጊዜ የምናቋርጠውን መንገድ እንድትመለከት እፈልጋለሁ። ሴትየዋ በሌላ ቀን ውሃውን ተሸክማ ወደ ተራራው በምትወጣበት ጊዜ የተሰነጠቀውን ስራ የሚያቋርጡትን መንገድ በጥልቀት አስተዋለ። እናም ለመጀመሪያ ጊዜ እንስራው ወደ ውስጡ ብቻ መመልከት አቆመና ከእርሱ ወደ ውጪ ያለውን ዓለም ተመለከተ። እናም በእርሱ መስመር በኩል የሚያምሩ አበቦችና ተክሎች በቅለው በአንደኛው መስመር ግን ደረቅ እንደሆነና ምንም አበባ እንደሌለው አየ። ልክ ተራራው ላይ እንደደረሱ ሴትየዋ በመንገዳችን ላይ ያሉትን የሚያምሩ አበቦች ተመለከትካቸው? በአንተ መስመር ብቻ እንዳሉስ? እኔ አንተ የተሰነጠቀ ቦታን አስተውያለሁ። ነገር ግን ያንን እኔ አበቦችን ውሃ ለማጠጣት ተጠቀምኩበት። አንተ እንደዚያ ባትሆን ኖሮ ተራራው ይሄን የመሰለ ውበት አይኖረውም ነበር። የተሰነጠቀው እንስራም የእርሱ ደካማ ጎን ለአበቦቹ በረከት እንደሆነ ስለተረዳ እጅግ በጣም ደስ አለውና ሐዘኑ ሁሉ ፈጽሞ ጠፋለት። ተመልከት፣ ሁላችንም ፈጽሞ የተለያየን ነን። ደግሞም ሁላችንም ችግሮች ስላሉብን ፍጹም አይደለንም። ነገር ግን ይሄ ጉድለታችን ነው አስደናቂ፣ አስደሳች የሚያደርገን። ቢራቢሮ ቀለሙ ቆንጆ እንደሆነ አያውቅም፣ ሰው ግን ያደንቀዋል። ስለዚህ አንተም ምን ያህል ጥሩ ጠቃሚ እንደሆንክ አታውቅም። ሰዎች ግን ልዩና ጎበዝ እንደሆንክ ያስባሉ፣ ያውቃሉ። ሰላም ሁላችንም ዘንድ ትድረስ። መግቢያ የ YouTube channel ን subscribe፣ like እና share ማድረጎን አይዘንጉ።